ጥሩ፣ እንግዲህ ከተማችን በፍጥነት እያደገች ነው። ዛሬን serve የምታደርግ ብቻ ሳይሆን ነገንም ጭምር የምትዋጅ ከተማ መሆን መቻል አለባት የምንል ከሆነ ከተማችን አሁን እየተመራ የነበረበትን መንገድ መቀየር መቻል አለብን የሚል እምነት ተይዞ ነው ወደዚህ ስራ የተገባው። እንግዲህ ቅድም አርኪቴክት ዮሐንስ ሲያነሳም እንደነበረው ከተሞቻችን አብዛኞቹ አዲስ አበባ ብቻ ሳይሆን ሁሉም የኢትዮጵያ ከተሞች የተረሱ ከተሞች ነበሩ የነበሩት። ብዙ ማህበራዊ ችግር ያለባቸው፣ የፖለቲካ chaos ማዕከል የነበሩ፣ ድህነትን ደግሞ የምር የድህነትን ጥግ የምናይባቸውም ናቸው። በገጠር እንደው ድህነት ቢኖርም እንደ በከተሞች ውስጥ እንዳለው አይነት ዓይን ያፈጠጠ ጥርስ ያገጠጠ አይነት ድህነት የለም። So ይህንን ታሪክ መቀየር መቻል አለብን የሚል እምነት ነው መንግስት ይዞ ይህንን ስራ የጀመረው። ይህ ስራ በሚጀመርበት ጊዜ አንደኛውና ዋነኛው የአዲስ አበባ ችግር ተደርጎ ሊወሰድ የሚችለው mobility ነው። እንግዲህ ኮሪደር ከማልማታችን በፊት በእነዚህ አካባቢዎች ላይ የነበረውን የተሽከርካሪ ወይም የትራፊክ እንቅስቃሴ በምናይበት ጊዜ ሰዎች ተሽከርካሪ እየነዱ ለአንድ ሰዓት ለ2 ሰዓት መንገድ የሚቆዩበት ጊዜ፣ ከፈለጉበት ቦታ ቶሎ የማይደርሱበት፣ ስራ ሰርተው productive የሚሆኑበትን ጊዜ መንገድ ላይ መኪና ላይ የሚያጠፉበት ጊዜ ነበረ የነበረው። የዚህ ዋነኛው ችግር ምንድን ነው ከተባለ መንገዶቻችን ጠባብ ስለሆኑ አይደለም። ግን ደግሞ መንገዶቻችን ተመጋጋቢ፣ የተሳለጠ፣ ቀልጣፋ የሆነ የትራፊክ ፍሰት እንዲኖራቸው አድርጎ የተገነቡ ባለመሆናቸው ምክንያት እነዚህ ማነቆች መፍታት መቻል አለብን የሚል ነው። አንዱ በከተማ ውስጥ እንደው ባልተገባ መንገድ የተቀመጡ roundabouts አሉ፣ ወይም ደግሞ አደባባዮች አሉ፣ የጠባብ አደባባዮች ለትራፊክ እንቅስቃሴ ማነቆ የሆኑ አንደኛው እነሱ ናቸው። ሁለተኛው የታክሲና የባስ ማውረጃና መጫኛ ቦታዎች ባለመኖሩ ምክንያት እነዚህ ታክሲዎች ወይም ደግሞ አውቶቡሶች በመንገድ ዳርቻ ላይ አቁመው ሰውን የሚጭኑ የሚያወርዱ፣ ሰዎችም ታክሲ የሚጠብቁባቸው ቦታዎች በመሆናቸው ምክንያት ነው። ሌላኛው የትራንስፖርት hub የሌለው በመሆኑ ምክንያት ነው። አሁን አዲስ አበባ እንግዲህ ሰፊ የትራንስፖርት እንቅስቃሴ ያለባቸው የሚባሉትን አሁን መገናኛን ብንወስድ፣ ሜክሲኮን ብንወስድ፣ አራት ኪሎን ብንወስድ፣ ሌሎቹም አሁን የኮሪደር ልማት በሰራንባቸው አካባቢዎች የነበሩት የትራፊክ እንቅስቃሴዎችን በምናይበት ጊዜ ባሶች፣ ታክሲዎች አስፋልት ዳር ነው ተደርድረው ሰው የሚጭኑት። ለሰውም እንደው ጥላም ከለላም የሚሆን ምቹም ለመቆምም እንደው ምቹ የሆነ ቦታ ያልነበረ ከመሆኑ ጋር ተያይዞ አንዱ ለትራፊክ congestion ምክንያት እሱ ተደርጎ ነው የሚወሰደው። ሌላኛውና አራተኛው ዋነኛው ምክንያት ተደርጎ የሚወሰደው ደግሞ መንገድ ዳር ላይ ያለ parking ነው። እንግዲህ አዲስ አበባ dedicated የሆነ parking የለም። በህንጻዎችም basement ስር ያሉ parking ኦች ቢሆኑም አብዛኞቹ purpose ኣቸው ተቀይሮ ወይ ለምሽት ቤት ሆኗል፣ ወይ ሱፐር ማርኬት ሆኗል፣ ወይም ደግሞ store ወይም ደግሞ ወደ ሌላ purpose የተቀየረበት አይነት ሁኔታ ስለሆነ ያለው አዲስ አበባ ውስጥ ያሉ ተሽከርካሪዎች በሙሉ 90% የሚሆነው መንገድ ላይ ነው የሚቆሙ። ይህም መሆኑ ምክንያት ለተሽከርካሪ ብለን የሰራናቸው መንገዶች በተሽከርካሪ ማቆሚያነት የሚገለገሉበት ነው። ሌላኛውና ዋነኛው ችግር ተደርጎ ደግሞ የሚወሰደው በቂ ለእግረኛ እንቅስቃሴ ምቹ የሆነ የእግረኛ መንገድ almost የለም ነበር። ካለም አባጣ ጎባጣ የበዛው፣ የፈራረሰ ጉድጓድ፣ እንቅፋት የበዛበት፣ ዛፍ pole መሀል ላይ የቆመበት ነበር የነበረው አንዱ። ስለዚህ ሰው የእግረኛ መንገድን ትቶ ተሽከርካሪ መንገድ ላይ ወጥቶ የሚሄድበት፣ ለተለያየ አደጋ የሚጋለጥበት አይነት ሁኔታ ነው የነበረው። ከዛም ባለፈ እንግዲህ ሁልጊዜ መኪና ብቻ ነው ወይ መጠቀም ያለ ወይ በእግር መሄድ አለብን ወይም ደግሞ አማራጭ transportation means መጠቀም መቻል አለብን በሚል non motorized transport ን encourage የሚያደርግ የሳይክል መሰረተ ልማት ወይም ደግሞ ሌሎች non motorized transport መጠቀም የምንችልባቸው መሰረተ ልማት ያልነበረበት ከተማ ነው። So አንዱና ይሄ ኮሪደር ገፊ ምክንያት አድርጎ የወሰደው mobility ነው። የሰዎችም የተሽከርካሪም የማንኛውንም እንቅስቃሴ mobility ን የሚገቱ ጉዳዮችን እንፍታ በሚል የተሄደበት ነው። በዚህም ምክንያት እንግዲህ መንገዶቻችንን ማስፋት ችለናል። ከዚህ በፊት በጎርፍ ይጥለቀለቁ የነበሩ መንገዶቻችንን መታደግ የሚያስችል የጎርፍ መሰረተ ልማት መገንባት ችለናል። በቀጣይ intelligent transport system እንገንባ ብንል ያን accommodate ማድረግ የሚያስችል መሰረተ ልማት ዘርግተናል። Minimum 5 ሜትር width ያላቸው ትላልቅና ሰፋፊ መንገዶችን ገንብተናል። ለተሽከርካሪ አደጋም green coverage ኣችንንም መጨመር የምንችልበት፣ ተሽከርካሪ አደጋ ተጋላጭ እንዳንሆን የሚያደርገን buffer ም ጭምር በመንገድ ዳርቻዎቻችን ላይ ሰርተናል። ትላልቅ parking ኦችን፣ የትራንስፖርት ተርሚናሎችን፣ ሌሎችም የትራንስፖርትን እንቅስቃሴ ወይም mobility ን የሚያሳልጡ መሰረተ ልማቶችን በመገንባታችን ምክንያት ከተማችንን ቀይረናል። ሰው አስቀድሞ አንዱ ገፊ የነበረው ምክንያት ይሄ ነው። ሌላኛው ከተማችን እንግዲህ ቅድም አርክቴክት ዮሐንስም ሲያነሳ እንደነበረው መተንፈሻ የሌለው ከተማ ነው። እንደው በከተማ ውስጥ የሚገነቡ ህንፃዎችን እንኳን ብናይ ህንፃዎቹ ከተገነቡ በኋላ ትንሽ ክፍት ቦታ ካለች እዛች ላይ የሆነች ነገር ለጥፎ መስራት ድረስ የደረሰ mentality ነው የነበረን።
ኪስ ቦታ ክፍት ቦታ ካለች እንግዲህ በከተማ ውስጥ ከዚህ በፊት ይወጡ የነበሩ የመሬት የሊዝ ጨረታዎች የምናይበት 70 ካሬ 100 ምናምን ካሬ ሁሉ ይወጣል። ይሄ ትላልቅ development ኦችን ወደ ከተማ attract አያደርግምና በጣም በ piecemeal የማሰብ mentality የነበረበት ነው። So እነዚህም pocket space ኦችን የከተማ breathing spaces እንዲሆኑ፣ ትላልቅ አደባባዮች የነበሩበት ቦታ ሌሎች ሀገራት ላይ ስንሄድ የምንቀናባቸውን ትላልቅ ፕላዛዎችን create ያደረግንበትን፣ event ኦች ቢኖሩ እነዚህን event ኦች host ማድረግ የምንችልበትን ሁኔታ የፈጠርንበት ነው። ይሄ እነዚህን space ኦች የምንፈጥርበት ጊዜ ከተማው መተንፈሻ ያገኛል የምንልበት ምክንያት የከተማው አረንጓዴ ሽፋን በጣም ዝቅተኛ ደረጃ ላይ ነበር። ከ3% በታች የነበረ ነው። ባለፉት 2ና 3 ዓመታት በሰራነው ስራ፣ በወንዝ ዳርቻና በኮሪደር ልማት በሰራናቸው ስራዎች አማካኝነት የከተማውን የ green coverage ወደ 23% ማሳደግ ችለናል። ይሄ እንግዲህ ከተማው መተንፈሻ እንዲኖረው፣ አየር ንብረቱ ደግሞ ለከተማው ነዋሪ የተስማማ፣ ንጹህ፣ ጽዱ እንዲሆን ማድረግ የሚያስችል፣ psychologically ም በሰዎች አኗኗር ዘይቤ ላይ impact ያለው እንዲሆን ማድረግ ያስቻለ ስራ ሰርተናል። ሌላኛው እንግዲህ በዚህ የኮሪደር ልማት ያመጣነው አንደኛውና ትልቁ breakthrough አድርገን የምንወስደው የመንገድ መብራትን በተመለከተ ነው። ብዙዎች ይተቻሉ፣ አንዳንድ ሰዎች ብልጭልጭ ነው ይላሉ። ግን ብልጭልጭ አይደለም። መብራት አንዱ የስልጣኔ መገለጫ ነው። ያደጉት ሀገራትና maybe በእድገት ወደ ኋላ የቀሩ የአፍሪካ ሀገራትን ወይም ደግሞ ሌሎች የዓለም ሀገራትን በምናይበት ጊዜ ከሳተላይት ሆነ ስታይ የምትለያቸው ምንድን ነው ከተባለ ከተሞቹ ያላቸው የመብራት coverage ነው። ከተሞቹን ከተማ እዚህ ጋር ከተማ አለ ብሎ የሚያሳየው። እንግዲህ አስቀድሞ በነበረው ሂደት ከ29 ሺህ በላይ መንገድ መብራት መሰረተ ልማት አለን። ግን 50% ብቻ ነበር የሚሰራ የነበረው። አብዛኞቹም ይሰራሉ የሚባሉትም እንደው ጭልጭል የሚል መብራት የነበራቸው የመንገድ መብራቶች ነበሩ የነበሩት የነበረው። So ይህንን ወደ ዘመናዊ smart መብራቶች መቀየር የቻልንበት ሁኔታን የፈጠረው። እነዚህ smart መብራት መሰረተ ልማቶች ደግሞ መብራት ብቻ አይደሉም፣ ሌሎች component ኦችም አሉ። ነገ intelligent transport system መዘርጋት ብንፈልግ፣ የ traffic management system ኦችን መዘርጋት ብንፈልግ፣ security camera install ማድረግ ብንፈልግ፣ ለ environmental control ወይም ደግሞ አሁን መንገድ ላይ እንዳያቸዋቸው smart screen ኦች install ማድረግ ብንፈልግ፣ እነዚህን ሁሉ accommodate ማድረግ የሚያስችሉ የመንገድ መብራት መሰረተ ልማቶችን መዘርጋት ችለናል። የገነባናቸው space ኦችን በዛ ደረጃ እንዲሆን ማድረግ የሚያስችል ስራ ሰርተናልና ከተማችንን ከጨለማ ነጻ ያወጣንበት፣ ከታፈነ breathe ወደሚያደርግ ከተማ ያመጣንበት፣ ከታጨቀና ለትራፊክ መጨናነቅ በጣም አስቸጋሪ ከነበረ ከተማ ቀላል የሆነ የትራፊክ እንቅስቃሴ እንዲኖር፣ ሰዎችም በነጻነት መንቀሳቀስ የሚችሉበትን ከተማ እንድንፈጥር ያስቻለ ነው።